ማመን ነው የሚያቅትህ። ይህንን ሁሉ ብር እያንቀሳቀሱ ቢሮ ብለው የያዙትን ብታይ፣ እኔ እኮ ግርም የሚለኝ ገንዘቡን ይዘውት ሊቀበሩ ነው እንዴ? ኦ አንተ ደግሞ እንኳን እኔን የራሳቸውን ቢሮ ብታየው የዶሮ ቤት ነው የምታክለው። ተወሱን እኔን ስራ አስኪያጅ ሲያደርጉኝ በደንብ አሳያቸዋለሁ። አንድ ህንፃ ላይ ሙሉ floor ተከራይቼ ሶስት ጸሐፊ ነው የምቀጥረው። አንዷ ሻይ ስታቀርብ፣ አንዷ በስራ የደከመ ጀርባዬን ታሸኛለች። አንዷ ደግሞ ያው ለአደጋ ጊዜ መጠባበቂያ ትሆናለች። እኔ እንደዚህ አይነት ቀልድ አልወድም። ችግር የለውም እንዴ? አይደለም በታክሲ በእግሬስ ቢሆን መጥቼ ወስድ ችግር የለም። ምን ነው እዚህ ድረስ ምን አስለፋሁት? አቶ ግርማን ይመጣል ነበር እንዴ?
ይሄ መልፋት ከተባለ የአንተ በእግር ሄዶ document መቀበል ምን ሊባል ነው?
ይገርሞታል። በስራ ጉዳይ ወደኋላ የሚያደርገኝ ማንኛውንም ነገር አልቀበልም።
በል እስቲ በርታ።
የመኪናውን ርክክብ እሳቸው ካልፈረሙ አይሆንም ብለውኛል። እሱን ደግሞ ፈጠን ብለው ቢያስጨርሱልኝ ገና ገና ብዙ ብዙ አስደስቶታል።
ለጠንካራ ሰራተኛ እንኳን መኪና ሌላስ ነገር ቢደረግ። በነገራችን ላይ የነገው ቀን ለድርጅታችን ትልቅ ቀን ነው። እንደምንም አሳምነን share ኣችንን ባሰብነው ዋጋ መሸጥ ካልቻልን።
ምንም ችግር አይግባዎት። በእጅ በእግር ብዬ እኔ ራሴ ያሳምናቸዋለሁ።
ጥሩ በል መልካም ስራ።
Hello ኤርሚያስ፣ አሁኑኑ ቢሮ ድረስ ቶሎ ና።
ይቅርታ አቶ አንተነህ፣ አስቸኳይ ስራ ይዤ ነበር። ፈለከኝ?
ምን የእናንተ ስራ እኮ ሁሌ አስቸኳይ ነው።
እንዴት?
ያው ከገንዘብ ጋር ንክኪ ስላለው ማለት ነው።
አይደል?
ቆይ ግን ፋይናንስ ሆነ እየሰራ እንደዚህ በሚሊዮን የሚቆጠሩ ብሮችን እያንቀሳቀስክ ማለቴ ወረቀት ላይም ቢሆን በሺህ ብር ሲከፈል ምን ይሰማል?
ያው ከዚሁ አይደል የሚጀመረው። እንግዲህ እኛም በርትተን ከሰራን ዛሬ በወረቀት የምናንቀሳቅሰውን ገንዘብ ነገ በአካውንታችን ማንቀሳቀስ ይቀራል ብለን።
ቆንጆ ሀሳብ። እሱ እንድትነግረኝ ነው የምፈልገው። እንዴት?
አቶ ግርማ እንደሚመክሩን ጠንክረን በመስራት ነው።
እና አመንካቸው?
ምን መሰለህ አቶ አንተነህ፣ የዛሬ 38 ዓመት በ750 ብር የተቋቋመ ድርጅት ዛሬ ለዚህ ሁሉ ሰራተኛ የመኖር ተስፋ ሆኖ እያየሁኝ ከማመን ውጭ ሌላ አማራጭ አለኝ ብለህ ታስባለህ?
እስኪ 750 ብር ይዘህ ሂድና እንዴት ነው እንደርሱ ሚሊዮነር የሚኮነው ብለህ ጠይቀው። ከት ብሎ ነው የሚስቅልህ። አይደለም ለእኛ ለድሆች ይቅርና ሀብታሞቹ እርስ በርሳቸው አንደኛው አንዱን ጠልፎ ለመጣል የሚያደርጉትን አንተ አታውቅም። ለማንኛውም አሁን የጠራው ነገ ጠዋት share የሚገዙት ሰዎች ስለሚመጡ እንደ ባለፈው document ኡን አሪፍ አድርገህ እንድታዘጋጅ ነው። የነገውን ስራ በአሪፍ ድል ከተወጣ ጠቀም ያለ ቦነስ እንደሚገቡልን ቃል ገብተውልኛል።
በጣም ጥሩ፣ ዶክመንቶችን አዘጋጃለሁ። ሌላ ምን ላግዝ?
ምን ላግዝ? የአንተ ስራ እኮ ነው። ምን ላግዝ ትላለህ እንዴ? ይልቅ ጠዋት 2 ሰዓት ታቀርብላቸዋለህ። እንደ ባለፈው አሪፍ አድርገህ document ኡን አዘጋጀው።
ጠዋት 2 ሰዓት? ከ24 ሰዓት ጊዜ ያነሰ እኮ ነው ያለን አቶ አንተነህ።
24 ሰዓት እኮ ለአንተ ከበቂ በላይ ነው። Hello። ኦ ለካ ዛሬ final game ነው። በቃ እመጣለሁ። ቢራ እየጠጣን ነው ያለን። እመጣለሁ። ምን ቆመህ ታየኛለህ? ሂድ እንጂ ወደ ስራ። እንደምን አደሩ አቶ?
እንደምን አደርክ አንተነህ? ዛሬ በደንብ ልታስደስተኝ እንደመጣ አልጠራጠርም።
በደንብ እንጂ። እንግዶቻችንስ?
Okay፣ ለካ አልነገርኩህም። እንግዶቻችን ከሀገር ውጭ ያሉ ስለሆነ ያዘጋጀውንም የ business proposal በ online system ነው የምታቀርብላቸው። በዛ ደረጃ ተዘጋጅ።
ያው እንደሱ ከሆነ ጊዜ አለና።
ለምኑ?
ሰነዱን በዚህ መልኩ ነበር ጥሩ አድርጌ ያዘጋጀሁት። ኤርሚያስ ደግሞ እንዲያቀርበው በደንብ አድርጌ አዘጋጅቼዋለሁ።
ኤርሚያስ ለምን ያቀርበዋል? ኤርሚያስ እኮ ብዙ ጊዜ በጥሩ ሁኔታ ሲያቀርብ ነው የኖረው። አሁን ያንተን የተለየ አቀራረብ ነው ማየት የምፈልገው። የትምህርት ማስረጃ እንደሚያሳየው ከሆነና በሰራህባቸው መስሪያ ቤቶች ያገኘሃቸውን አድናቆትና ምስጋና ብዙ ናቸው። የትምህርት ማስረጃ ቢሆን ዲግሪና ሁለተኛ ዲግሪ ነው ያለ።
እኛም እኮ ይህን ተገንዝበን ነው የጠየቀንን ደሞዝና ጥቅማ ጥቅም ያለምንም ማንገራገር የፈቀድነው። ስለዚህ ያንተን እውቀት እኮ እንፈልጋለን እኛ።
አልተሳሳቱም አቶ ግርማ።
አሁን እሺ፣ ሸሪኮቻችን ሰዓታቸው ከመድረሳቸው በፊት እስኪ የተዘጋጀበትን የተወሰኑ ነጥቦችን ለእኔ የተወሰነውን አሳየኝ።
ያው አላማችን share መሸጥ ነው።
ጥሩ። እንዴት share እንደምንሸጥ እና እንዴት እንደምታሳምናቸውን እስቲ የተወሰነውን ንገረኝ።
እኛ እንግዶቹ በአካል ይገኛሉ ብለን ስላሰብኩ በዚህ መልኩ ነው ለሁሉም ለእያንዳንዳቸው እንዲደርስ አድርጌ ያዘጋጀሁት።
እኔ የፈለግኩት እንዴት አሳምነን እንደምትሸጥላቸው እዚህ ላይ የዘረዘርካቸውን ነጥቦች ነው ማወቅ የፈለግኩት።
ያው
ተው ተው፣ አንተ ነህ እንዴት ተደፍተህ ስትሰራ እንዳደርክ እኮ አየሁት። እነዚህ የምታያቸው ካሜራዎች እኮ ለጌጥ እኮ አይደሉም። ጠንካራ ሰራተኞቼን የማመሰግንበት፣ ደካማ ሰራተኞቼን ደግሞ የማስተምርበት አይኔ ነው። ኤርሚያስ ሌሊት ከዚህ ቢሮ ስንት ሰዓት እንደወጣ አይቻለሁ።
ምን መሰሎት?
ይብቃ ይብቃ። አንተ ነህ ይኸውልህ፣ አንድ ጊዜ ምን ሆነ መሰለህ፣ አንዲት ዝንብ አንዲትን ንብ አንድ ጥያቄ ጠየቀቻት። አንቺ በብዙ መከራና ድካም የሰራሽውን ማር ሰዎች ያለምንም ድካም ወስደው ሲጠቀሙበት አታዝኝም አለቻት። ንቢቷም አላዝንም፣ ምክንያቱም ማሬን ወስደው ሊጠቀሙበት ይችላሉ፣ ግን ስለ ማሩ አሰራርና ጥበብ ግን ከኔ ሊወስዱት አይችሉም አለች። ዝንብ ግን ሁልጊዜም ቆሻሻ ስፍራ ነው የሚገኘው። አንድ የድርጅት ባለቤት ወይም general manager ድርጅት ውስጥ ያሉትን ንብና ዝንብ መለየት ካልቻለ ድርጅቱ ችግር ውስጥ ነው ማለት ነው።
በጣም ይቅርታ።
ይኸውልህ እንዲህ አይነት ደግሞ ንብ አለ። በርታ፣ አንተ ሁሌም እንዳኮራኸኝ ነው።
እሺ፣ ፊልሙን እንዴት አገኛችሁት? ታሪኩን ከወደዳችሁትና አስተማሪ ነው ብላችሁ ካሰባችሁ ለሌሎች share በማድረግ አጋሯቸው። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። አዳዲስ ታሪኮች እንዲደርሷችሁ ቻነላችንን subscribe በማድረግ ቤተሰብ ይሁኑ። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።
እንማማር።